አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንኳን ለ1445ኛው የዒድ አልአድሓ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር እና የመተሳሰብ እንዲሆንልን ለሁላችንም እየተመኘን ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሆኑ። እጅግ በጣም ደስ የሚሉና የሚያዝናኑ ፕሮግራሞችን ይዘንላችሁ መጥተናል። ዒድ ሙባረክ።
عيد مبارك.
መልካም፣ ተመልሰናል። ወደ ፕሮግራማችን ከመግባታችን በፊት ሴትነቶች ዒድ ሙባረክ የምትሉት ካለ እድሉን ልስጣችሁ።
መጀመሪያ ለእናንተ ዒድ ሙባረክ፣ እንኳን በሰላም አላህ አደረሰን።
እንኳን አብሮ አደረሰን።
ያው የአላህ ኒዕማ ነው አይደለ? እስከ ዛሬ አንድ ላይ ይህን የመሰለ ያው ብዙ ነገር አሳልፈናል፣ ግን አልሐምዱሊላህ አንድ ላይ ሆነን ለዚህ እንኳን መድረሳችን አልሐምዱሊላህ እላለሁ። እና እንዲሁም ለፍልስጢን ሀገር ያሉት ወንድምና እህቶቻችን፣ ህጻናትም ያው ሙስሊም ለሆኑ ሁሉም ማለት ነው፣ አላህ ሱብሓነሁ ወተዓላ ሰብር ላይ ሰብር እየጨመረላቸው ካሉበት ችግር አላህ እንዲያወጣቸው ያው እንለምናለን። ለእነሱም ያው ባሉበት አላህ ደስ የሚል ኢድ እንዲያሳልፉ ያው ሰብሩን ይስጣቸው ለማለት እፈልጋለሁ። በሌላ ደግሞ ከካሜራ ጀርባ ሆነው ይሄን ፕሮግራም ለማሳካት ሌት ተቀን ለሚለፉ ወንድምና እህቶቻችንም እንኳን አደረሳችሁ ማለት እፈልጋለሁ። በመጨረሻ ለቤተሰቦቼና ለመላው የሙስሊም ማህበረሰብ ኢድ ሙባረክ ማለት እፈልጋለሁ።
መርሐባ። እሺ፣ ኡሙ መርየም እድሉን ልስጥሽ።
ያው ጨርሰዋለች። ለእኛ ለሁላችንም ኢድ ስንል ደስታ ነው። እንዳለችው ግን ወንድም እህቶቻችን ፈለስጢን ላይ ያሉትን ስናስብ በጣም የሚሰማ ነገር ነው አይደለ? ሁላችንም በሰላም ቁጭ ብለን በደስታ እያሳለፍን እነሱ የዛ አይነት ነገር እያሳለፉ ስለሆነ ሁላችንም በዱዓችንም እንድናስታውሳቸው፣ ባለንም ነገር መርዳት በምንችልበት መንገድ ደግሞ የምንረዳበትንም መንገድ ካገኘን ብንረዳቸው ለማለት እፈልጋለሁ። ያው ኢድ ነው፣ አንዱ ደስ ብሎት አንዱ ከፍቶት ሲያልፍ ደስ አይልም። አላህ ሰብሩን ይስጣቸው። ሙሲባቸው ቀላል አይደለም። በአፋችን የምናወራው ነገር ራሱ አይደለም፣ እኛ እዚህ ሆነን የምናወራው ነገር አይደለም። እና አላህ ይሁናቸው፣ አላህ ፈረጀቱን ቅርብ ያደርግላቸው። ሌላ ለመላው ቤተሰቦቼ፣ ለወንድም ለእህቶቼ፣ ለባለቤቴ፣ ለሁሉም መልካም ኢድ ይሁንላችሁ ማለት እፈልጋለሁ። ለመላው የአሱና ቲቪ መስራቾችም፣ ፕሮግራም አቅራቢዎቹ፣ ፕሮዲሰሮቹ፣ ከካሜራ ጀርባ ላሉትም ለሁሉም መልካም ኢድ እመኛለሁ። ለመላው ሙስሊሙ መልካም ኢድን እመኛለሁ።
ኸይር፣ እንግዲህ ተመልካቾቻችን፣ ይሄ ተወዳጁና የመሻይኾቻችንን መንገድ የሚያስቀጥለው ውዱና የምንናፍቀው የሆነው አሱና ቲቪያችን ከተጀመረ በዛሬው ቀን በአረፋ ቀን ማለት ነው 5 ዓመታቶችን አስቆጥሯል። በእነዚህ 5 ዓመታቶች ላይ እጅግ በጣም የተለያዩ ፕሮግራሞች፣ ቋሚ ደርሶች፣ ዶክመንተሪዎች፣ የሴቶች ፕሮግራም፣ የልጆች ፕሮግራም፣ ሌሎችም ሌሎችም በተለያዩ ቋንቋዎች ሲተላለፉ ቆይተዋል ማለት ነው። እናንተም በ social ሚዲያዎች፣ በዩቲዩብ ቻናላችን፣ በሌሎችም ማለት ነው subscribe፣ share እያደረጋችሁ ድጋፋችሁ አይለየን እያለን ቀጥታ ወደ ፕሮግራማችን የምንገባ ይሆናል። ኡሙ መርየም፣ ወደ አንቺ ልምጣና እስኪ አሱና ቲቪ ከተጀመረ 5 ዓመት ቢሆነውም ሴትነት ግን ባልሳሳት 4 ዓመት አካባቢ ቢሆነው ነው። ይሄ ሴትነት ስትጀምሩ የመጀመሪያ ሙከራችሁ ወይም የመጀመሪያ ስራችሁ አካባቢ ላይ ምን አይነት እንትን ነበራችሁ? እሱን ብታጫውች።
አዎ፣ መጀመሪያ ስንጀምር ከባድ ነበር። ከባድ ነበር ስንል እኛም ለሚዲያ አዲስ ነን። ዝግጅቱም ቀረጻውም እንደገና ደግሞ ቤት ካለብሽ ኃላፊነት ከስራ ጋር በጣም ማለት ከባድ ነበረ። አጨናንቀን ነበር። ሐታ ሌሊት ራሱ እስከ 4 ሰዓት እስከ 5 ሰዓት እየገፋን ነበር የምንቀረጸውና አሁን ላይ ሆነን ስናስበው ልምዱም እንደገና ደግሞ ነገሮችን ደግሞ እንዴት ነው ሰውነትሽ ሲለምደው ከምን ምን ማድረግ እንዳለብሽ አስቀድመሽ ስለምታውቂ አሁን ላይ በጣም ማለት ቀሏል። ግን አዎ መጀመሪያ ላይ በጣም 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 ከባድ ነበር። ከዛ ወዲህ ደግሞ ግማሾቻችን ወለድን፣ ግማሾቻችን ልጅ እያሳደግን፣ የወለዱት እያረፉ ሌላ እየተካን በዛ አይነት ነበረ እየሄደ ያለው ያው እስካሁንም ድረስ ማለት ነውና መጀመሩ እንደ ሴት መጀመሩ በራሱ ከባድ ነበር። ብዙ ውዝግቦችን አልፈን ነው የገባነው። ሐታ ሚዲያው ላይ መውጣቱ በራሱ ለእኛም challenging ነበር። ግን የምናስተምረው ይብሳል ወይንም ደግሞ ያመዝናል በሚል ነው ደፍረን የገባንበት ማለት ነው። ከዛ ወዲህም ብዙ ፈተና አለ፣ ብዙ ጥሩ ጊዜዎችን አሳልፈናል። አልሐምዱሊላህ 4 አመት ማለት ቀላል አይደለም። የእውነት ነው። እኔ ራሱን ይሄን ያህል እንገፋለን ብዬ አላሰብኩም ነበር። ያው ካለብሽ ኃላፊነት አንጻር ማለት ነው። ግን አልሐምዱሊላህ ከአንዱ እግር አንዱ እየተተካ እየቀጠለ ነው።
ቢሆንም ግን ማሻአላህ ለብዙ ሴት እህቶቻችን ሞራል ነው የሆነው ማለት ነው ይህ ፕሮግራም።
አዎ፣ የሚገፋሽም እሱ ነው ማለት በደከምሽ ሰዓት የሚያነሳሽ ያ ነው። ብዙ ነገር ያጋጥመናል፣ ብዙ ነገር ይመጣና እጅ እንሰጣለን አንዳንዴ ማለት ነው። እና ያኔ ራሱ መልሶ የሚያነሳሽ ተመልካቾቹ፣ እንደገና ደግሞ ያለው ሰው ጋር ያለው አቀባበል መልሶ ያነቃቃሻል ማለት ነው። እንደዛ ሰው የሚማርበት ነገር እንደሆነ ስታቂ ያው መክፈል ያለብሽን sacrifice ትከፍያለሽ።
እጅግ በጣም ለብዙ ሴቶች ሞራል እየሆን ነበረ። መነቃቃታችሁ እንግዲህ እጅግ በጣም እየጠቀመ ነው በየቤቱ ማለት ነው።
እኛም ያው የተለያዩ experience ኦችም አግኝተንበታል። ለምሳሌ ወደ ገጠር አካባቢ የተለያየ ኑሮ አይተናል። እንዲሁም ማለት አንዳንዴ እኔ ችግር ላይ ያለሁኝ ብለሽ ስታስቢ ራሱ ሌሎች ጋር ከአንቺ የባሰ ሰው ጋር ሄደሽ ፕሮግራም ስትሰሪ አንቺ ራሱ መለስ ያደርግሻል። ማለቴ ያለብሽን ችግር ሁሉ ትረሻለሽ። እኔም ከኔ የባሰ አለው ወይ ብለሽና በጣም ፈተናው እንዳለው ሆኖ ለምን ብዙ ጫና ይኖርብሻል። ከቤተሰብም ያው ቤተሰብ አይደግፍም ማለት ሳይሆን ግን ያው ልጅ ማስጠናቱ አለ፣ ልጅ ማሳደጉ አለ። አንዳንዴ በቃ ሰርግ ምናምን ይኖርና መቅረት ማቺ ቦታ እያለ ግዴታ ደግሞ ቀረጻ ይኖራል እና በቃ የት ነው የምታየው? የት ነው ይከብዳል። ብቻ ከ social life ጋር ያለሽን ይሄን አንድ ላይ ማካሄዱ በጣም ከባድ ነው። ግን ሆኖም ግን በቃ ለአንቺ ራሱ ለኛ ራሱ ትምህርት ነው የሆነው ብዙ ነገሩ ማለት ነው።
ህይወታችንም በብዙ መንገድ የቀየረልን ፕሮግራም ነው አይደለ እንዴ? ማለት በእውቀትም ረገድ በልምድም ረገድ ከሰው ጋር ስንት አይነት ሰው ጋር ተገናኝተናል እና በብዙ ነገር ለእኛም ለራሳችንም ህይወታችን ላይ ትልቅ ለውጥ ያመጣልን ነገር ነው።
ባለፈው ለምሳሌ እንትን ወደ ስልጤ ዞን ማለት ነው፣ ወደ ስልጤ ከሄደን ነበረ። እኔና ዚነት ነበረ የሄድነው። ሌሎቹ ያው አልቻሉም እና በቃ የሚበሉት ምግብ ራሱ አንድ አይነት ነው። የዛኔ ሁሌ የምናነሳው ነገር ነበረ። በቃ ጠዋት፣ ምሳ፣ እራት ቢባል በቃ ራሱን ምግብ ነው የሚበሉት እና ስልሽ ግን በጣም life ኣቸው ከኛ ጋር ሲታይ በጣም simple ነው፣ ግን ከኛ የበለጠ እነሱ ነው ደስተኞች ስታያቸው። በቃ ባላቸው life ኣቸው በጣም ከባድ ነው። ሁሌ ጧት ጧት እየተነሱ በረት ያጸዳሉ፣ ምን ይላሉ። በጣም ከባድ ቢሆንም ግን በቃ ተቀብሎት በደስታ እየኖሩ ነው። እና እኛ የከተማ ኑሮ ጋር ስትመጪ ግን ይሄ የለኝም ይሄ የለኝም ነው ማለት ነው የሚበዛው እና
ያለንን አናመሰግንም።
ብቻ ያው ለተመልካቹ ብቻ ሳይሆንም ለእኛ በጣም ጠቅሞናል የኛው ፕሮግራም ማለት ነው። አልሐምዱሊላህ ሌላውም ተጠቃሚ ያድርግ አላህ ያድርግ።
አሚን አሚን። እንግዲህ ሁላችን እኛንም አላህ ያጠንክረን፣ የምንቀጥልበት አላህ ያድርገን፣ ጠንካሮች አላህ ያድርገን፣ ተመልካቾቻችንን በእይታ ላይ ብርቱዎች አላህ ያድርጋቸው። ኸይር እንግዲህ ተመልካቾቻችን እንደሚታወቀው ዛሬ መጀመሪያ ላይ መግቢያችን ላይ ለመጥቀስ እንደሞከርኩት ማለት ነው አሱና ቲቪ ከተጀመረ 5 ዓመት ሆኖታል። በዚህም ጅመራችን ላይ ከዛም በኋላ ካጠገባችን ላይ የነበሩ እጅግ በጣም መሰረቱም ላይ ትልቅ ስራን ሰርተው ከዛም በኋላ ብዙ ብዙ ደርሶችን ሲሰጡ ቆይተው አሁን ካጠገባችን የሌሉ መሻይኾች አሉ። እነ ሼኽ ሚስባህ፣ እነ ሼኽ አሕመድ ቻግኒ፣ እነ ሼኽ ጧሃ ረሂመሁላህ እነሱንም ልናስታውስ ግድ ይለናል። ምክንያቱም ብዙ ብዙ ስራዎችን የሰሩ ሰዎች ናቸው ማለት ነው። ስለዚህ በአረፋ ጊዜያችን እንዲሁም የጀመርንበትም አምስተኛ ዓመታችን ስለሆነ እነሱን እያስታወስን ለቤተሰቦቻቸው መጽናናትን እየተመኘን ነገም በጀነት አላህ አብሮ እንዲሰበስባቸው እየተመኘን ኢንሻአላህ እናንተም በቤታችሁ እኛም እዚህ ሆነን ለእነሱ ፋቲሃ ቀርተን እንልካለን። ሊላሂ ተዓላ ብለን አብረን እንቅራ።
غير المغضوب عليهم ولا الضالين. اللهم
አላህ ያድርስላችሁ። ለመላ ሙስሊምም አላህ ሱብሓነሁ ወተዓላ ያድርስልን።
አሜን።
ኸይር ፋቲሐውን አላህ ያደርስልን፣ እነሱንም የተቀሩትን ሙስሊሞችም አላህ ይማራቸው እያልን ፈድል ልንረሳ አይገባምና ነው። በሸሪዓችንም አይወደድም አይደለ? ባለፈድል ውለታ ባለውለታን አይረሳም፣ አላህም አትርሱ ይለናልና ለነዛ ነው ለውለታቸውም ነው፣ አላህም እንዲምራቸው ነው። መርሐባ ኡሙ ሱመያ፣ ወደ ፕሮግራማችን እንመለስና ይሄንን ሴትነት ፕሮግራም ለማሳካት ወይም ፕሮግራሙን ለማድረግ ማለት ነው ፈተና ከሚገጥማችሁ ፈተናዎች አሉ ወይ? እንዴት ነው የሚለውን እስኪ።
ኧረ በጣም ብዙ አሉ፣ ግን እኔ አሁን መጥቀስ የምፈልገው በጣም የሚያስቸግር የምለው ሁለት ነገር ነው። አንደኛ ብዙ ፕሮግራም ለመስራት እናስባለን። አሁን ከእናቶቻችንም ጋር ለምን አሁን አንድ ፕሮግራም ስትሰሪ ለህፃናት ወይ ለወጣት ወይ ለትልቅ ሰው ብቻ አይደለም፣ የሆነ ሁሉም ያማከለ መሆን አለበት። ለምን ሴትነት ሲባል በእድሜ የተገደበ ነገር አይደለምና ሁሉንም ያማከለ ፕሮግራም ለመስራት እንፈልጋለን። ግን በጣም የሚያስቸግረው ምንድነው? ሰው ቲቪ ሲባል ወይንም ካሜራ ሲባል ሴት ከመሆናቸው ሙስሊም ከመሆናቸው ጋር አንድ ላይ ማለት ነው የሆነ እንዴት ነው መሰተር አይደለ አሁን ለሴት ልጅ እንትን የሚለውና ብዙ ፈቃደኛ አይደሉም። ወይንም ትለምኛቸውና እሺ ይሉሽና ልክ በቃ ሁሉም ነገር ሴት አድርገሽ ከጨረስሽ በኋላ ነገ ቀረጻው ነው ምናምን ሲባል ማታ ይደውሉና አይ ይሄ ነገር ፈርቼዋለሁ ይቅርብኝ የሚሉበት ጊዜ አለ። ሁሉም ነገር በቃ አንቺ ሌላ ሰው አናግረሽ ቀጠሮ ይዘሽ ቦታ ምን ብለሽ በቃ አሰናድተሽ ጨርሰሽ ማለት ነው። እንደዛ አይነት ነገሮች ያጋጥሙናል። ካሜራን የመፍራት ነገር ማለት ነው። እና ብዙ ፕሮግራሞችን ከማሳካት የሚገድብን ይሄኛው ነገር ነው። ሌላ ደግሞ ሰው አዎ በቃ ይፈራል።
ሰው ፈቃደኛ አይሆንም።
አሁን ለምነው ሴት ልጅ አሁን ሙስሊም ስትሆን የሆነ መሰተር አይደለም የሚወደድላት። ያው ቅድም እኮ ኡሙ መርየም ብለዋለች። ይሄ በጣም challenge ሆኖ ነበረ መጀመሪያ ሰው ተቀባይነት ያገኛል ይሄኛው ነገር ለአንቺ ራሱ ይከብድሻል። ማለትም ሰው ፊት ቆሞ ማውራት ቀላል አይደለም። ለምን ሴት ሱትር ታብዛ ስለሚባል ማለት ነው። ግን እኛ የምንፈልገው ምንድነው ማህበረሰቡን ከእውነት በቃ መጥቀም ነው የምንፈልገው። ለምን ሴት ልጅ ስትባል ብዙ ነገር ታሳልፋለች በህይወቷ እና እሱን ፈተና እንዴት ማሸነፍ ትችላለች? ለምን እኔ በራሴ ራሱ አሁን ምን አለበት ሳላገባ በፊት ሰው ይሄን ይሄን ብሎ ቢመክረኝ ኖሮ ብለው ነገሮች አሉና እሱን ነገር ለሰው ማስተላለፍ ፈልጋለሁ። ይሄን በማለት ነው። ሌላ ደግሞ ትምህርት እንዲሆን ነው እኛም ገፍተን የወጣ ነው ማለት ነው። እና ብዙ ሰው ግን ይሄኛው ነገር ይፈራዋል። የሰው አስተያየትም ስለሚፈራ እንትን ብዙ ሰው ፈቃደኛ አይሆንም እና ይሄ አንድ ይገድበናል።
ቢሆንም ግን ትምህርት ይሆናል ከሚል እንግዲህ ለተመልካቾቻችን ማስተላለፍ የምንፈልገው መጥቀም እችላለሁ በሚሉት እንትን ላይ ተሳታፊዎች ቢሆኑ ለኡማው መጥቀም ይቻላል።
ይቻላል።
ገብቶሻል። ሁላችንም ፈርተን ከተው ነው እዚህ ቦታ ላይ ማንም አይኖርም ማለት ነው። ያ ከሆነ ደግሞ ሀቂቃ ይሄ በዚህ ፕሮግራም አሁን ብዙ ሰው ነው እየተጠቀመ ያለው። ይሄ ሁሉ ጥቅም ሊቀር ነው ማለት ነው። ገብቶሻል። እኛም ራሳችን ለይሄ ያለ ስትይ እኮ ሙራጃአ ታደርጊያለሽ፣ ትጠናከሪያለሽ፣ የበለጠ በብዙ ነገር confidence ሽ ይነሳሳል ምናምን ነገር ማለት ነው። ይሄ ራሳችን የምናገኘው ጥቅም አለ። ከራሳችን በላይ ሰውን እንጠቅማለን ብለን ተቀምጠናል። አላህ ይውደድልን ማለት ነው። ስለዚህ ይሄ ነገር ብታረጉልን ተብለው ለሚጠየቁ ተመልካቾቻችን ፈቃደኛ እንዲሆኑ እንጠይቃለን ማለት ነው። ምክንያቱም ሰውን መጥቀም ስላለው ማለት ነው።
እንማጸናለን እንጂ ለምን ይሄኛው ፕሮግራም እኛ ሶስታችን ወይ አራት ሰው ምናምን የሚያሳካው ሳይሆን አንድ ላይ የምናሳካው ነገር ስለሆነ፣ ሌላ ደግሞ ምንድነው አሁን talk show በምናዘጋጅበት ሰዓት ምን አይነት ስጋት አለብን? አዲስ ነገር እያቀረብኩኝ ነው ወይ? ሰው ማያውቀውን ነገር አቅርቤያለሁ ወይ? ለምን መጀመሪያ ላይ ስትሰሪ አዎ፣ ግን አመት አሁን 4 አመት ሆኖናል። ተደጋጋሚ ነገር እያወራን ነው ወይ የሚለውን ነገር በጣም ያሳስበናል። ለሰው አዲስ ነገር እየሰጠነው ነው ወይ የሚለውን ነገር ይሄን በጣም challenge ያደርገናል። እና ረጅም ሰዓት ሰተሽ search አድርገሽ ብዙ ደርሶችን አዳምጠሽ ምናምን ነው ወደዚህ የምንመጣውና ያው በሞላ ጎደል ሁለቱ ነው challenge የሚያደርገን፣ ያው ሌላውም እያለ ማለት ነው።
ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ እየተመለከታችሁት የምትገኙት ሴትነት የተሰኘውን ለዒድ ያዘጋጀነውን ፕሮግራማችንን ነው ማለት ነው። ሌሎችም ከስቱዲዮ ወጣ ብለን ያዘጋጀንላችሁ የእናንተን ያዝናናሉ ብለን ያሰብናቸው ብዙ ፕሮግራሞች አሉን ማለት ነው። በየቤታችሁ ፏፈሽ እያላችሁ እየተዝናናችሁ እንድትከታተሉን እየጋበዝን ማለት ነው። አንድ ነሽዳ ጋብዘናችሁ እንመለሳለን። አብራችሁን ሁኑ።
አያተላለም አያተላለም ነብይ እንዳንቱ ሚናፈቅ የለም።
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 አልሐምዱሊላሂ ሰመረ ሙራዴ ሀበሻ ላይ ሆኖ ሲናፍቆት ሆዴ ገና በልጅነት የናፈቆ ልቤ ይኸው ተጠራሆኝ ተሳክቶ ሐሳቤ። ተመልከቱት ፊቴን እዩ ሰውነቴን ይመስክር ናፍቆቴን ይመስክር ናፍቆቴን በእንባ አጥለቅልቆት ሙላውን ሀያቴን አልቻልኩም መሰበር መጣው ያ ሰይዲ ለፍቅሮ በረከት ለስሙ ከፍታ የሚመጥን ነገር ባይኖረኝ ስጦታ ቆሜ ከበራፎ ካለሙ አይነታ ሰላም ላንቱ ውዴ ያልኮት የኔ ፈንታ። ወደ ክብሩ እልፍኝ ዘልቄ መዲና ልበሎ ሰይዲ እንዴት ነው ደህና በናፍቆቴ ስፍር እስኪ ልጎናበስ ደርሼ መዲና እምባዬ እንዲታበስ ሰይድ አንቱም ማፍቀር ነውና ታሪኬ ሰይዲ አንቱ ኖት ሚዛንና ልኬ። ናፍቆት ልብ ምታይሎ እጅጉን በረታ ናፍቆት ብቆም ከበራፎ ለደቂቃ ላፍታ ናፍቆት ልትወጣ ደረሰች ሩሄ ተመንትፋ ናፍቆት አብሽራ ይዞ በሉኝ ውዴ ያ ሙስጠፋ።
መዲና መዲና
እንዴት ነው አየሩ መዲና መዲና
መዲና መዲና
እንዴት ነው አየሩ መዲና መዲና። አያተላለም አያተላለም ነብይ እንዳንቱ ሚናፈቅ የለም።
አያተላለም አያተላለም ነብይ እንዳንቱ ሚናፈቅ የለም።
ገና በልጅነት ሳለው ባፍላ እድሜ አንቱን አንቱን ብዬ ስላንቱ አዚሜ ገና በልጅነት የናፈቆ ልቤ ይኸው ተጠራሆኝ ተሳክቶ ሐሳቤ። የተወለዱበት አሕመድ አልሙስጠፋ የናፍቆት መንደር ቤቱላህ አረፋ ሰፋውና መርዋው ማሸር አልሃረሙን አየሁት በአይኔ ጠጣሁ ዘምዘሙን።
የሙሀባው ነዲድ ይጨምራል ውዶ ከነብዬ ሀገር መዲና ሲወርዶ፣ ሀገሮ ደርሼ መዲና ሳቀና ልራመድ ባዶ እግሬን ነዝር አለኝና። ቢታየኝ ከሩቁ አረንጓዴው ቁባ አፈሰሱ አይኖቼ ያዘሉትን እንባ። የሚታየው በቂ አስሓቦቹ ቀብሩ የጀነቱ ጨፌ ሽባኩ ሚንበሩ። ሰይድ አንቱም ማፍቀር ነውና ታሪኬ፣ ሰይዲ አንቱ ኖት ሚዛንና ልኬ። መዲና መዲና እንዴት ነው አየሮ መዲና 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 እንዴት ነው አየሮ መዲና መዲና። አልፉ ሰላት አልፉ ሰላት አልፉ ሰላት አልፉ ሰላት ናፍቆታያል ፍቅር ዳ ሮሚ አባባ የሚያዳዳ ነፍሴ ቀጥና ሩሄ ነዳ ይኸው መጣ ካንቱ ዘንዳ ወዴ ነቢ ካንቱ ዘንዳ ሁሉ አንድ ነው ዘመባዳ ጀማሌዋ ኑረል ሁዳ አርሂብ በሎኝ የኔ እንግዳ ቆሜያለሁኝ ካንቱ ዘንዳ ከበራፎ ሙሐመዳ የቤትሆ ያን ግድግዳ ልንከበጄ ሙሐመዳ በመዝጊያው ጥግ ክፍተ ጓዳ ናፍቆ ፍቅሬ ላንቱ ላርዳ አወይ ናፍቆት ፍቅር ዳ ሁሌም አዲስ ነው እንግዳ ምሽታዬ ወይ ማለዳ ከተፍ ይላል ሆኖ እንግዳ ናፍቆታያል ፍቅር ዳ ሩም ያባባ የሚያዳዳ ነፍሴ ቀጥና ሩሄ ነዳ ይኸው መጣ ካንቱ ዘንዳ አልፉ ሰላት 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 አልፉ ሰላት።
መልካም ተመልሰናል ተመልካቾቻችን። ኡሙ መርየም ወደ አንቺ ልምጣና የአረፋ በዓል ከኢድ አልፈጥር ለየት የሚያደርገው አራት ቀናቶችን ነው የምናከብረው። የዒዱ ዋናው ቀን አለ፣ አያሙ ተሽሪቅ አሉ። በዚህ ቀን የሚወደዱልን ነገራቶችን ብትጠቅሽልን።
አዎ፣ ያው የአረፋ በዓል ስንል ከኢድ በጣም ይለያል። እኛ እዚህ ላለነው፣ እዚህ የሌሉት ደግሞ ሀጅ ላይ ላሉት ደግሞ በጣም ትልቅ የኢባዳ ቀናቶች ናቸው ለነሱ ደግሞ ማለት ነውና እነዚህ ሶስት ቀናቶች ከበዓሉ ቀጥለው የሚመጡት ሶስት ቀናቶችም እንደ ኢድ የምናከብራቸው ቀናቶች ናቸው። ረሱል በሐዲሳቸው ነግረውናል አይደለ እንዴ? አያሙ ተሽሪቂ አያሙ አክሊም ወሹርብ ብለዋል። እነዚህ የተሽሪቅ ቀናቶች የደስታ የመብላት የመጠጣት ቀናቶች ናቸው ብለውናልና ከኢድ እንለየዋለን ማለት ነው። ያው አላህ ወፍቆት ሐጅ ላይ ያለ ሰው ደግሞ እንግዲህ አላህ ሁላችንን የሚወፍቀን በጣም ደስ የሚል በእድሜሽ ብታገኝ አንዴ፣ አዎ፣ የደገመ ደግሞ አላህ የከፈተለት፣ አላህ ለወፈቀው ደግሞ ደግሞ የሚያደርግም የሚያጋጥመው በጣም ጉጉት የሚጠበቅ በጣም አልፎ አልፎ የሚያጋጥመው እድል ነው ማለት ነው። እና እዚህ ያለነው እንግዲህ የሚወደድልን ነገራቶች አሉ፣ ሱና ነገራቶች አሉ። አንደኛው ያው አረፋ ስንል ከኡድሂያ ጋር በጣም የተያያዘ ነው አይደለ እንዴ? ማረዱ ይወደዳል። ማረድ ስንል የምናርደው እርድ ያው ቂሳው ዛሬ ፕሮግራም በብዙ ፕሮግራሞች ላይ ስለሚነገር ደግሜ አላወራውም። የነቢዩላህ እስማኤል እና የነቢዩላህ ኢብራሂም ታሪክ ጋር የተያያዘ ነውና ማረዱ፣ ኡድሂያ ማረዱ በጣም የተወደደ ይሆናል። ይሄ ለወንድም ለሴትም ነው። ሴትም ካላት ማረድ ይወደድላታል። ማረድ ስንል ግን እርዱን ሴት ከምታርደው ወንድ ብታሳርድ ይወደዳል ማለት ነው። ከእርዱ በኋላ ምን አለ? ያው ትጥበት አለ። ኢድ ሲሆን መታጠብ ይወደዳል። ይሄ ከእኩለ ሌሊት የጀመረ ነው። ግን ሱናው የፈጅር ሰላት በኋላ እስከ ኢድ ሰላት ባለው መታጠቡ ሱና ነው የሚሆነው ማለት ነው። የኢዱም ሰላት የምንሰግደው ፀሐይ ከወጣች በኋላ፣ ፀሐይ ከወጣች ጦር ያህል ከፍ ካለች በኋላ ነው አይደለም የሚባለው። አንድ 20 ደቂቃ ከጠበቅን በኋላ የኢድ ሰላት ወቅት ይገባል። እስከ ዙህር ሰላት አለ። ከዛ በፊት ምን ይደረጋል ማለት ነው? የኢድ ሰላት ከዙህር ሰላት በፊት መሰገድ አለበት። እንደዚሁም ደግሞ የኢድ ሰላት ከመሄዳችን በፊት መጾሙ ሱና ነው የሚሆንልን። መጾም ስንል እህል አንቀምስም፣ ሰላት ሰግደን እስክንመለስ። ይሄ ግዴታ ነገር አይደለም። በብዙ አካባቢዎች ላይ በጣም ማለት ከበላሽ ራሱ እንደ ወንጀለኛ የሚያዩሽ ሁኔታዎች አሉ። ይሄ ሱና ነው። የኢድ ጊዜ አፍጥረሽ መውጣቱ ለኢድ ሰላት፣ የኢደል ፊጥር ጊዜ አፍጥረሽ ነው የምትወጪው። ማፍጠሩ ይወደዳል። ለምን? ረመዳንን ሙሉ ስንጾም ስለነበረ ማለት ነው። የአረፋ ኢድ ላይ ግን መጾሙ ነው የሚወደደው። እስክንመለስ፣ ከኢድ ሰላት እስክንመለስ፣ ስንመለስ እንድንበላ ማለት ነው። ይሄ ሱና ነገር ነው፣ የተወደደ ነገር ነው። ኡድሂያውም ሱና ነገር ነው። ስናርድ ምን አይነት ነገር ነው የሚወደድልን? በግ ቢሆን ይመረጣል። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ እንደተነገረው ሁለት በጎችን ሙክት፣ ሙክት ስንል በጣም የወፈሩ፣ ምንድን ነው የሚባለው?
የደለቡ።
ሙክት ነው አይደለ? ከዛ በላይ ምን ይባላል? አዎ፣ የደለቡ በጎችን፣ ቀንድ ያላቸው በጎችን ለኡድሂያ አርደዋል። ሁለት ነው ያረዱት። እዚህ ጋር ሱና የታዘዝንበት አንድ ነው። እሳቸው ያው ኸይርን ሊያመላክቱ ኡማውን ሊያስተምሩ ስለሆነ ያለው ሰው ሁለትም ቢያርድ ለሌላው ምንድነው ኸይር ነው የሚሆነው ማለት ነው። እና በተለይ በተለይ ደግሞ በአሁኑ ሰዓት ያው ኑሮ እንዲህ በተወደደበት ጊዜ፣ ሰው በተቸገረበት ሰዓት ያለው ሰው በዚህ ጉዳይ ላይ መዘናጋት አይኖርበትም።
አንዳንዴ መሰለሽ ኡድሂያ አጅሩ በጣም ትልቅ ነው። ብዙ ሰው አጅሩ የሚያውቀው አይመስለኝም። ረሱላችን ዓለይሂ ሰላቱ ወሰላም እንደተናገሩት በጸጉሩ ልክ ነው አጅር የሚጻፍላችሁ። አስቢ አሁን ጸጉር
በእንስሳ ጸጉር
ቆጥረሽው የምትጨርሺው ነገር አይደለም። አሁን ለምሳሌ ሰውነቱ ላይ ሚሊዮን ጸጉር ካለው ስንት ነው የሚያወጣው? በሺዎች ነው አይደለም የሚያወጣው። ግን የሚያገኘው ትርፉን እዩ። እስከ የአኺራ ነገር ነውና ኖሮት አንድ ሰው ሁለትም ካለው በሬ፣ ከዛ በላይ ካለውም አሁን ግመል ካረደ ምን ያክል አጅር ይኖረዋል? ይሄን ያው ላላቸው ለማሳሰብ ማለት ነው።
የታዘዝነው ያው የሚወደደው በግ ነው ብለናል። ለአንድ ሰው ካለሽ በግ እንዳለችው በሬውንም ግመሉንም ማድረጉ በጣም የተወደደ፣ አጅሩ እንግዲህ በዚህ ቀን ላይ እንዴት ከባድ እንደሆነ ማሰብ ነው። አጅሩን ሁሌ አይናችን ላይ ማምጣት ይጠበቅብናል። ለምን ብዙ ሰዎች ኖሯቸው ይዘናጋሉ። ለዚህ ጉዳይ ብዙ ሲሯሯጡ አናይም እና ይሄ በጣም የምናስብበት ጉዳይ፣ ብናደርገው የሚወደድ ጉዳይ ነው። ኡድሂያ ስንል ከብት ላይ ነው የታዘዘው። ዶሮ አርደን ለአረፋ ይሆነኛል ብሎ ነገር የለም። ኡድሂያ አይሆንም። ልንበላው ከፈለግን ማድረግ እንችላለን፣ ግን ኡድሂያ አይባልም። ኡድሂያ የሚባለው ወይ በግ ወይ ፍየል፣ ከፍየል ራሱ በግ ነው የሚወደደው ማረዱ ማለት ነው። ከዛ በተጨማሪ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ሆነው ማረድ ከፈለጉ ቅርጫ እንደምንለው እኛ ሀገር ቅርጫ ተብሎ ብዙ የተለመደ ነው አይደለ እንዴ? በሬ ወይንም ደግሞ ግመል ማረድ ይችላሉ ተሰባስበው ማለት ነው። ስለዚህ ኡድሂያ ስንል አጅሩን በጣም ልናስብበት ይገባል። የተቸገሩ ወንድሞች እህቶቻችንንም ቤተሰቦችን የምናይበት ነገር ነውና ለዚህ ጉዳይ መሽቀዳደም ይኖርብናል ማለት ነው። የአረፋ ኢድ ላይ 3 ቀን ሙሉ አለ። ከተሽሪቅ ከኢዱ ቀን ጀምረን ሰላት ከተሰገደ በኋላ አንስቶ እስከ ተሽሪቅ ሶስተኛዋ ቀን ፀሐይ እስክትጠልቅ ድረስ ማረድ ይችላሉ። ስለዚህ ጊዜውም ሰፊ ስለሆነ በአንድ ቀን ባይቻል በቀጣዩ ቀን ሁለተኛው፣ ሶስተኛው እያለን ማድረጉ የሚቻል ነገር ነው ማለት ነው። እና በዚህ ጉዳይ ላይ መበራታት ይኖርብናል። ሌላኛው
እዚህ ጋር እኔ ምን ማስታወስ ፈልጋለሁ መሰለሽ፣ እናንተ አካባቢ የተለመደ ነገር ይሁን አይሁን አላውቅም። እኛ አካባቢ ምን ተለምዷል? ጥሪ ይጠራል። አንድም ውለጂ ሁለትም ውለጂ ካለሽበት ሀገር ወደ እናትሽ ሀገር ጥሪ ትጠሪያለሽ። በዛ ሰዓት ከነባልሽ ከነ ልጆችሽ ማለት ነው። እና በጣም ብዙ ሰው የሚያርደው ሱናውን የሚያስታውስ በጣም ጥቂት ሰው ነው። ለልጄ ባል አማች ጠርቻለሁ የሚለው ነገር ነው። ጥሮ ተጣጥሮ እንደምንም ብሎ በጓን ያዘጋጃል። ገብቶሻል? አቅም ከሌለው ተበድሮ ሁሉ ሊያደርገው ይችላል። እንግዳ አለብኝ ለሱ የሚል ነገር ነው። ግን እዚህ ጋር ሲያደርጉት ሊላሂ ተዓላ ማለትን እንዳይረሳ፣ እንደተጠቀሰው አጅሩ እጅግ በጣም ብዙ ነው። በፀጉሩ ልክ እየተባለ መልፋቱም አልቀረም፣ ማቅረቡም አልቀረም፣ ለቤተሰቦቹ ደስታ ማድረጉም አልቀረም። ሊላህ ብዙ ጊዜ ስለማይታወስም ለልጄ ባል ነው፣ ለልጆች እኮ መጠውልኛል የሚለው ነገር ነው የሚዘከረውና እችን ነገር ብዙ የተለመደ ነው በእኛ አካባቢ፣ ለማስታወስ እፈልጋለሁ።
ስትይ ምን ትዝ አለኝ መሰለሽ፣ አሁን ኡድሂያ ሲባል ኡድሂያ የሚያስብለው አርደሽ ሙሉ በሙሉ ለቤተሰብሽ የምትጠቀሚው ነገር አይደለም። አሁን አንድ ሰው ኡድሂያ አረጋለሁ ብሎ ሰዋብን አገኛለሁ ብሎ ግን ሙሉ ለቤተሰቡ የሚጠቀም ከሆነ ይሄ ሐራም ነው፣ አይቻልም። ስራው ሱና እንኳን ቢሆን አይቻልም፣ የተከለከለ ነገር ነው። ምንድነው የሚሆነው? ከቻለ ከቻለ ትንሽ ይቀምስበትና ሙሉን መስጠት ለተቸገረው ማለት ነው። ካልሆነ ምን ያደርጋል? ሶስት ቦታ ይከፋፍለዋል። አንዱን ሰደቃ፣ አንዱ ሀዲያ ያደርገዋል ለጎረቤቶቹ ምናምን፣ አንዱን ደግሞ ለቤተሰቦቹ ያደርጋል ማለት ነው። ይሄንም ማስተዋል አለብን። ኡድሂያ ከተባለ መሰጠት ነው ያለበት፣ ሙሉ በሙሉ ለቤተሰብ አይደለም። ሙሉ በግ የሚያስፈልገው ከሆነ፣ የሚፈልግ ከሆነ አንድ ለቤተሰቡ እንደዚህ ለአረፋ ብሎ ያርዳል፣ ሌላውን ደግሞ ለኡድሂያ ብሎ ያርዳል ማለት ነው። ይሄ ያው ሙሂም ነገር ነው፣ ማወቅ አለብን።
ያው ሌላኛው ምን አለ፣ የአረፋ ጊዜ ለኢድ ሰላት ማውጣቱ በራሱ በጣም የተወደደ ነው። እዚህ ጋር ወንድ ሴት የሚባል ነገር የለም። ሐታ ህፃን አራስ እንኳን ጥላችሁ አትውጡ ይባላል አይደለ እንዴ? ለኢድ ሰላት ያው ስትወጪ ያለው ስሜቱ ይነግርሻል። ማለት በዚህ ደረጃ ሙስሊሞች አንድ ቦታ ላይ ሲሰበሰቡ ውስጥሽ ላይ የሚፈጥረው ስሜትም በጣም ከባድ ነውና ለኢድ ሰላት መውጣቱ በራሱ የተወደደ ነው። አብዛኛውን ጊዜ እኛ ሀገር ላይ ሴቶቹ እንግዲህ ይሄ እድል ብዙ አይገጥማቸውም። እንዲያውም ከተማ ላይ ይሻላል ብዬ አስባለሁ። ወደ ገጠር አካባቢ ሲሆን በስራ ነው የሚጠመዱት። በቃ ለበዓል የሚሆን ነገር በማዘጋጀት ነው የሚጠመዱት እንጂ ተነሺ ውጪ ኢድ ሰላት እንዴት እንደሆነ ወተሺ እንኳን ሚል ብዙ አይደለም። እና አዎ ይሄ ነገር ወንድ ሴት አልተባለለትም። ሴቷም ደግሞ ስትወጣ ሽቶ ተቀባብታ ዘንጣ አይደለም መውጣት ያለባት፣ በቃ አደቧን
ብዙ ሰው ግን እዚህ ጋር እንትን ያጠፋል።
አዎ፣ በጣም ብዙ ሙስሊም እህቶቻችን በተለይ ወጣቶቹ ጋር የሚስተዋል ነገር አለ። ሽቶ መቀባት፣ ተኳኩሎ፣ እንደገና ደግሞ የሚለበሰውም ልብስ በጣም ቅጥ ያጣ አይነት ሆነው የሚወጡበት ሁኔታ አለ። ይሄ ለሰላት ሲጀመር አደብም አይደለም፣ የታዘዝንበትም እስልምና ያዘዘበትም መንገድ አይደለም። ስትወጣ በምን አይነት መንገድ ነው ትውጣ የተባለው? በአይን ማይስብ ነገር በቃ ለብሳ ትውጣ ነው የተባለው ማለት ነው። አስለን የሰላት ደንብ ልብስ ከለበስን እኮ እንትን የሚለው ነገር የለም፣ የሚስብ ነገር የለውም። መኳኳሉና ሽቶ ይሄ የተከለከለ ነገር ነው። ሐታ ኒያዋ ሌላ ከሆነ ሌላ ወንጀል ውስጥ ነው የምትገባበት ማለት ነው። ስለዚህ መጠንቀቅ ያስፈልጋል። ስንወጣ normal በሆነ ለሰላት የሚመጥን ልብስ ለብሰን መውጣት ነው የሚኖርብን ማለት ነው። ሴቶችን ይህንን ማስታወስ እፈልጋለሁ። ሌላ ተክቢራው፣ የኢድ ሰላት ወጥተሽ ዋና የሚያዳምቀው ተክቢራው ነውና ተክቢራውን በተለይ ወንዶቹ ከፍ ባለ ድምጽ እያስተጋቡ ከሚሄዱበት ቦታ አንስተው ሰግደው እስኪመለሱ እስከ ተሽሪቅ ሶስቱ ቀናቶችም በየሰላቱ መጨረሻ ላይ የሚደረግ ነገር ይሆናል፣ የሚወደድ ነገር ነው ማለት ነው። ሌላው ትጥበት ላይ ያላነሳነው ነገር አለ። መታጠብ ስንል ትጥበት የሚሆነው ሱናው ፈልገን ስንታጠብ ሱናውን አጅሩን እንድናገኝ ከአናት ጠረፋችን እስከ እግር ጫፋችን ነው መታጠብ። ብዙ እህቶቻችን ፀጉራቸውን ይሰሩና ከአንገት በታች ነው አይደል የሚታጠቡት?
አረፋ ነው ተብሎ ይሰራሉ።
ይሄ ሱናውን ያገኙ አይሆንም።
የብዙዎቻችን
ሱናውን አያገኙም። ሱና ሲባል ፀጉርሽንም አብረሽ ነው የምትታጠቢው። ስለዚህ እዚህ ጋር ማስተዋል ይገባናል ማለት ነው። ሱናውን ነይተን ከሆነ የምንታጠበው በታዘዝነው መንገድ ነው ማድረግ ያለብን ማለት ነው። እና ሌሎች ሱናዎችም አሉ።
ያው አንቺ ካልሽው መጨመር የምፈልገው ምንድነው፣ ሌላ ያው ከባህል ባህልም ሊለይ ይችላል፣ ግን አሁን ብዙ ጊዜ ኢድና አረፋ ሲባል ወይ የእናትሽ ቤት ትሄጃለሽ ወይ የባልሽ ቤት እናትና አባት ቤት ትሄጃለሽ። ብዙ ጊዜ እንደሱ ነው የተለመደው። ግን ሌሎችም ዘመድን መዘየር በጣም ይወደዳል። ሌሎቹንም ማለት ነው። ዘመድ መዘየርና ዘመድ መዘየር ስንል ያው ለሴቱም ለወንዱም አንድ ላይ ሆነው ምን ማድረግ አለባቸው ማለት ነው። ቤተሰባቸውን ሌሎች ዘመድ አዝማዳቸው አዎ ይወደዳል።
መዘየር በዛ ቀን ይወደዳል።
ያው ያሉትንም ብቻ ሳይሆን ደግሞ የሞቱትንም በዚህ አይነት ቀን ማስታወስ ተገቢ ነው። ቀብር ዚያራ ማድረጉ በጣም የተወደደ ነው። አብዛኛው ሙስሊም ሀገሮች ላይ ይሄ ነገር የተለመደ ነገር ነው። ይዘየራል፣ ቀብር ይዘየራል። እናት አባትሽን አስታውሰሽ ሄደሽ ፋቲሃ ቀርተሽ አስታውሰሽ መምጣት፣ ይህንን ባህል ልጆቻችንን መልመድ ስላለባቸው ማለት ነው። ደስታ ሲባል ሁሌ መብላት መጠጣቱ ላይ ብቻ አይደለም። ከሱ በተመሳሳይ ደግሞ ምንም አለ፣ ሀዘንም አለ። ያለፈውንም ማስታወስ ያስፈልጋል ማለት ነውና ዘመድ ዚያራ ስንል ያሉትን ብቻ ሳይሆን ያለፉትንም ማስታወስ የተወደደ ነገር ነው ማለት ነው።
ኸይር ባረከላሁ ቢኪ። እንግዲህ እነዚህን ሁሉ ሱናዎች አብዛኞቻችን ወይ ይሰራዋል ሱና መሆኑን አያውቅም። እኔ ብዙ ጊዜ ታጠቡ ታጠቡ ሲባል ቤተሰብ ላይ እንሰማለን፣ ግን ሱና ነው ፀጉራችሁን ጨምሮ ምናምን እንደዚህ አይነት ነገር ብዙም አይስተዋልም። ባረከላሁ ቢኪ ኡሙ ሱመያ፣ እስኪ ወደ አንቺ ልምጣና አንድ እናት ወይም አንድ ሴት ይህንን በዓል ከቤተሰቦቿ ጋር እንዴት ማሳለፍ አለባት ትያለሽ?
እና ይሄኛው ነገር ሐቂቀተን ሁሌ የምናነሳው ነገር ነው። ኢድ አረፋ በተባለ ቁጥር ለምን በቃ መቀየር ያለበት ነገር ስለሆነ፣ ለምን ብዙ ጊዜ እናቶቻችን አረፋን አያዩትም ጭራሽ። በቃ ሁሌ ሰው ይብላልኝ ይጠጣልኝ በሚለው ማለት ነው። ወይ ምንድነው ሴት ልጆች ካላት፣ ህፃናት ሴት ልጆች ካላት እነሱን ፀጉር እየሰራች እነሱን እያለበሰች ምን ምን እያለች ነው እንጂ ምንም አረፋ ላይ ብዙ ተሳትፎ አይኖራቸው። ለምን በቃ እንዴት ነው እያገለገሉ ነው እንጂ እኔም የራሴ ጊዜ ይገባኛል የሚለውን ነገር ላይ የሉም። እና ይሄ ማድረጋቸው መጥፎ ሆኖ አይደለም። ሰው መኸደም አጅር ያለው ነገር ነው፣ ይሄን እናውቀዋለን። ግን እነሱ ምንድነው ተሳታፊ መሆን አለባቸው፣ ደስታውን ማየት አለባቸው። ለምን balance አይመጣም። ሁሌ የምታገለግይ ከሆነ ውስጥሽ የሆነ የሚፈጠር ነገር አለ። ስለዚህ በቻሉበት መጠን ማለት ነው አስቀድመው ለቀኑ የሚያስፈልገው ነገር አስቀድሞ መስራት፣ ከተቻለ ደግሞ ነገሮችን ማቅለል። አንዳንድ ጊዜ እኮ ኢድ ሲባል እኔ ትዝ ይለኛል ሕፃን እያለን ማለት ነው እንዳለ ሱፍራው ይሞላና ማይከፈት ሁሉ አለ። ሁሉም በቃ የሚያውቁት ነገር ሁሉ ይሰሩና ማለት ነው። አላህ ይስጣቸው። ግን ያው ይሄ ምንድነው ለፍተዋል። ግን እንዴት ነው አትከፍቹም። በቃ ከዛ በኋላ እኔ ማስታውሰው ለብዙ ቀናት ምግብ አይሰራም። በቃ ፍሪጅ ይገባል። እሱን እያሞቅሽ እያሞቅሽ ነው በቃ የምትበዩና ይሄ ከሚሆን ቀለል ያለ ነገር ተሰርቶ አንቺም ከልጆችሽ ከሆነሽ ጥሩ ጊዜ ማሳለፍ። አሁን የዘመድ ጥያቄ ያልነውም አባትና ልጆች ብቻ አይደለም መሄድ ያለባቸው አይደለ? እናቶችም ይሄ ላይ መሳተፍ አለባቸው። እና ከተቻለ ወጣ ብሎ መብላት ከቻሉም አንድ ነገር ነው። ካልሆነ ቤት ቀለል ያለ ነገር ሆኖ ቶሎ በልተው ወደ በዓሉ ቢጠቃለሉ ማለት ነው። ለምን እንደሆነ ታውቂያለሽ? ሴት ልጅሽም ይሄን እያየች ነው የምታድገው። እና አረፋ ሲባል በቃ ምንድን ማድ ቤት ነው የሚለው ነው የሚመጣላት እንጂ የተከበረ ቀን ነው የደስታ ቀን ነው የሚለው ነገር አይመጣላችሁም። አንድ ይሄ ነው። ሌላ ደግሞ አሁን የካፊሮችን በዓል ካየሽ አሁን Christmas ምናምን እያሉ አገሩ እንዴት ነው የሚሸበርቀው? በእኛ ሀገር ራሱ አሁን ድሮ አልተለመደም ነበር። አሁን ግን እንዳለ ቀይ በቀይ ይሆናል። ሞሎች ስትገቢ መብራት አለ ምናምን እና ይሄኛው ነገር ልጆቻችን ላይ impression አለው፣ መጥፎ እንትን አለው፣ የሆነ ወደ እነሱ መመኘት አይነት ነገር እኛ የለንም የሚለውን ነገር። ለዚህ እኛም በምንችለው ሁኔታ እንዴት ነው ቀኑን በቃ ሁሌ አረፋ ሲባል ስሙ ራሱ ሲሰሙ ደስ እንዲላቸው የተለየ ነገር ማድረግ። ያው ልብስ ይገዛላቸዋል፣ ይሄ የታወቀ ነው። ግን ከሱም ተጨማሪ ምንችለውን ነገር በአቅማችን ለምሳሌ አሁን ለየት ያሉ ብስኩት፣ ከረሜላዎች እየቋጠርሽ መስጠት ሊሆን ይችላል። ቤትሽን ማሸበረቅ ሊሆን ይችላል። አሁን እንደሌላ ጊዜ አይደለም። መርካቶ ብትሄጂ ብዙ አይነት የ Islamic የሆኑ decor ኦች አሉ። ይሄን ነገር አንዴ ከገዛሽው ለረመዳንም ለዚህም ይሆናል እና ይሄን ነገር አድርገን የሆነ እነሱ ላይ ጥሩ እንትን ምንድነው ጥሩ ነገር መቅረጽ አለብን። አረፋ ሲባል በቃ ደስ እንዲላቸው በቃ በጉጉት እንዲጠብቁት ማለት ነው። ለምን ይሄኛው ራሱ አንድ ዲንን የሚያመላክት እንደሆነ ስለሆነ ማለት ነው። ሌላ ደግሞ ሀጅ የሄደ ቤተሰብ ካለን ደግሞ እንዴት ነው ሀጅ ትልቅነቱን ለልጆቻችን ለማስረዳት ለምሳሌ አባታቸው ሊሆን ይችላል፣ አጎታቸው ሊሆን ይችላል የሄደው እና ያው አባታችሁ ከሐጅ ሲመጣ ቤትን በቃ ፎ አድርገን ነው የምንጠብቀው። ለምን ሐጅ ማለት የሆነ በህይወት ከስንት አንድ የሚገኝ እድል ነው ብለን ሸውቁን እንዲኖራቸው ማለት ነው። ቤቱን በጣም በአቅማችን ናዘንጠውና ናሸበርቀውና ያው ሐጅ ከሐጅ ሲመጡ መቀበሉ ማለት ነው። በዚህ መንገድ ያው አረፋም ሆነ ከአረፋ በኋላ ያለውን ቀናቶችን በዚህ መንገድ ያው ማሳለፍ አለብን ማለት ነው።
ኸይር፣ እንግዲህ ተመልካቾቻችን አረፋ ሲባል የነቢዩላህ እስማኤልና የነቢዩላህ ኢብራሂም ታሪክ መነሳቱ የማይቀር ነው። ስለዚህ ኢንሻአላህ እሱን በተመለከተ አጠር ያለች ዶክመንተሪ አዘጋጅተንላችኋል። እሱን ተከታትለን እንመለስ።
ነቢዩ ኢስማኤልና ከጀነት የወረደችው በግ። እናታችን ሐጀር ነቢዩ ኢስማኤልን ዓለይሂ ሰላም ከወለዱ በኋላ አላህ ሱብሓነሁ ወተዓላ ነቢዩ ኢብራሂምን ሀጀርንና ልጃቸውን ወደ መካ እንዲወስዳቸው አዘዛቸው። በዛን ጊዜ መካ ሰው የማይኖርበት ደረቅ በረሃ ነበር። ውሃም ሆነ ለመኖር የሚያመች ነገር አልነበረውም። ነቢዩ ኢብራሂም ዓለይሂ ሰላም በዚህ አስፈሪ ቦታ በአላህ ተመክተው የእሱን ትዕዛዝ ለማክበር ሐጀርንና ኢስማኤልን ለብቻቸው ተዋቸው። ነገር ግን ለተወሰነ ጊዜ የሚያቆያቸው ስንቅ ትተውላቸው ነበር። ሆኖም ነቢዩ ኢብራሂም ዓለይሂ ሰላም ተሰናብቷቸው ሊሄዱ ሲሉ ሐጀር ለማን ነው ብቻችንን ትተኸን የምትሄደው አለቻቸው። እሳቸውም ለአላህ ሱብሓነሁ ወተዓላ ብለው መለሱላት። እናታችን ሐጀርም በአላህ አማኝ ስለነበሩ በተረጋጋ ልብ እንዲህ ብለው ተሰናበቷቸው። ረዲቱ ቢላሂ ሙስተውዲዓን ወሓፊዛን። ነቢዩ ኢብራሂም ዓለይሂ ሰላም የእነሱን ነገር ለአላህ ትተው ወደ ሀገራቸው ፊልስጢን ተመለሱ። የተወሰኑ ቀናት ካለፈ በኋላ ስንቃቸው ያልቃል። ልጃቸው ኢስማኤልም ከረሃብና ከጥማት የተነሳ ያለቅሳሉ። ሀጀርም ግራ ተጋቡ። ለልጃቸው ምንም ማድረግ የሚችሉት ነገር አልነበረም። ነቢዩ ኢስማኤል በማልቀስ ብዛት የሚሞቱም መሰላቸው። ሞታቸውን ላለማየት ትተዋቸው ሄዱ። በጣም ተጨንቀውና አዝነው ስለነበር በሶፋና በመርዋ ኮረብታዎች መካከል 7 ጊዜ ይመላለሱ ጀመር። ይኸውም ምናልባት የሚረዳኝ ሰው ወይም ውሃ ካገኘሁ ብለው ነበር። ታዲያ ተመላልሰው ተመላልሰው መርዋ ላይ ሲቆሙ ድምጽ ሰሙ። እሳቸው ለሰሙት ድምጽ የምትረዳን ነገር ካለ እርዳን ብለው ተጣሩ። የዛኔ ጅብሪል ዓለይሂ ሰላም በእግራቸው መሬትን ሲመቱ አዩ። የዘምዘም ውሃም ፈለቀ። ሀጀር በደስታ ወደ ውሃው ሮጡ። ውሃው ፈሶ እንዳያልቅም በዙሪያው አፈር ያሰባስቡ ጀመር። የዘምዘም ውሃ እንኳን ሊያልቅ አይደለም እስከ ዛሬ ድረስ የሚፈልቅ ውሃ መሆኑን አላወቁም ነበር። ረሱል ሰለላሁ ዐለይሂ ወሰለም ይህን ሲገልጹ ሐጀራ የዛኔ የዘምዘም እንዳይፈስ አፈር በዙሪያው አድርጋ ባትገድበው ኖሮ ወንዝ ሆኖ ይፈስ ነበር። ሐጀራ ለራሳቸውም ጠጥተው ልጃቸውንም እስኪጠግቡ ድረስ አጠጧቸው። አላህም ከነበሩበት ችግር ስላወጣቸው አመሰገኑ። ብቻቸውን በዚህ መልኩ እየኖሩ አንድ ቀን ጁርሁም የተባለ የአረብ ጎሳ በዚህ አካባቢ ያልፋል። ከሩቅ አዕዋፍ ማንዣበባቸውን ሲያዩ ውሃ እንዳለ በመረዳት አዕዋፋቱ ወዳሉበት ስፍራ አመሩ። ሐጀራን በማስፈቀድ እዛው ሰፈሩ። ሐጀራ ከነሱ ጋር በሰላም ተስማምተው መኖር ጀመሩ። ኢስማኤልም እነሱ መካከል አድገው አረብኛንም ተምረው ትልቅ ሲሆኑ ልጃቸውን ዳሩላቸው። በአካባቢው እርሻ ተስፋፋ፣ የሰው መዳረሻም ሆነ። ብዙ ሰው ወደ መካ መምጣት ጀመረ። ነቢዩ ኢብራሂም ዓለይሂ ሰላም በየጊዜው ከፍልስጤን ወደ መካ በቡራቅ እየተመላለሱ ሐጀርንና ልጃቸውን ይዘይሯቸው ነበር። ነቢዩ ኢብራሂም ዓለይሂ ሰላም ሁለት ቤት ነበራቸው። በቁድስ የሚገኝ የሳራ ቤት ሲሆን ሌላኛው በመካ የሚገኘው የሐጀራ ቤት ነበር። ነቢዩ ኢስማኤል ዓለይሂ ሰላም እያደጉ ሲመጡ አባታቸው ጋር ብዙ ጊዜ ማሳለፍ ጀመሩ። ከአባታቸውም ብዙ ነገሮችን መማር ጀመሩ። በጣም ታዛዥ ስለነበሩ እናትና አባታቸው በጣም ይወዷቸው ነበር። እድሜያቸው 12 ሲሞላ ትልቅ ታሪካዊ ክስተት ተከሰተ። ይኸውም አንድ ቀን ነቢዩ ኢብራሂም ዓለይሂ ሰላም መካ እያሉ በህልማቸው ነቢዩ እስማኤልን ዓለይሂ ሰላም ሲያርዱ ያያሉ። ነቢዩ ኢብራሂም የአላህ ፈተናና ትዕዛዝ መሆኑን ተረዱ። እሳቸውም የአላህን ትዕዛዝ በማክበር ወደ ነቢዩ እስማኤል በመሄድ እንዳይከፋው ቀስ ብለው በህልም ያዩትን እንዲህ ብለው ነገሯቸው።
فلما بلغ معه السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى.
ነቢዩ ኢስማዒል ዓለይሂ ሰላም ምንም እንኳ ልጅ ቢሆንም አባታቸውን የሚያረጋጋ መልስን እንዲህ በማለት ሰጧቸው።
قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين.
አባቴ ሆይ የታዘዝከውን ፈጽም፣ ኢንሻአላህ ከታጋሾች ነኝ። አባትና ልጅ ለአላህ የነበራቸው ፍራቻና ታዛዥነት በጣም የሚገርም ነበር። ይህን ፈታኝ የአላህ ትዕዛዝ ለመፈጸም ሲነሱ ነቢዩ ኢስማዒል አሁንም ለአላህና ለአባታቸው ትዕዛዝ ተገዢ መሆናቸውን የሚያመላክት ንግግር ተናገሩ። አባቴ ሆይ አጥብቀህ በደንብ ሰረኝ፣ ልብስህንም ሰብስበው፣ በኋላ እናቴ ስታየው እንዳይከፋት፣ እንዲሁም ሩሄ ቶሎ እንድትወጣ እንዳልሰቃይ ቢላውን ቶሎ አንገቴ ላይ አሳልፈው፣ ከእናቴም ስትገናኝ ሰላምታዬን አደርስልኝ አሏቸው። ምንም ያህል ነቢዩ ኢብራሂም ዓለይሂ ሰላም ለፈጣሪያቸው ታዛዥ ቢሆኑም ከብዙ ዓመታት በኋላ ያገኙት የልጃቸው ህልፈት በእጃቸው መሆኑ በጣም ክፉኛ አስከፋቸው። ነገር ግን ነቢዩ ኢብራሂም ዓለይሂ ሰላም እያለቀሱ ልጃቸውን እየሳሙ የአላህን ትዕዛዝና ፍላጎት ለመፈጸም እጅጉን እየረዳኸኝ ነው አሉ። ከሁሉም ነገር በላይ የአላህ ትዕዛዝ ይበልጣልና የሳለ ቢላውን የልጃቸው አንገት ላይ አድርገው ለማረድ ሲሞክሩ ምንም ሊያርድላቸው አልቻለም። የዛኔ ድምጽ ተሰማቸው። ኢብራሂም ሆይ ፈተናህን አልፈሃል አላቸው። በዚህ ጊዜ ጀነት ውስጥ ይኖር የነበረ ነጭ ትልቅ በግ ለነቢዩ ኢብራሂም ዓለይሂ ሰላም ወረደ። በጉም ለኢስማዒል ዓለይሂ ሰላም ፋንታ እንዲያርዱት ታዘዙ። እሳቸውም በደስታ በጉን አረዱት። ይህ በግ የጀነት በግ ሳይሆን በነቢዩላህ አደም ዓለይሂ ሰላም ጊዜ ከመሬት ወደ ሰማይ ያረገ ነው። ያረገበትን ምክንያት ታሪኩ በዚህ ይጀምራል። የሃቢልና የቃቢል ታሪክ። ምቀኝነት መጥፎ ወደሆነ መጨረሻ ያደርሳል። አባታችን አደም ዓለይሂ ሰላም ከተፈጠሩ በኋላ በኢብሊስ ውስወሳ ምክንያት ወደ መሬት ወርደው ነበር። አባታችን አደም ዓለይሂ ሰላም እና እናታችን ሐዋ ወደ መሬት ከወረዱ በኋላ በ40 እርግዝና ልጆችን ወልደዋል። በ40ውም የእርግዝናቸው ጊዜ ሴትና ወንድ መንታ እያደረጉ ነበር የወለዱት። አባታችን አደም ዓለይሂ ሰላም በእስልምና መንገድ ላይ የነበሩ የአላህ መልእክተኛ ናቸው። በእሳቸው ጊዜ የነበረው የሸሪዓ ህግጋት በመጀመሪያ እርግዝና የተወለደውን ወንድ ልጅ በሁለተኛ እርግዝና ከተወለደችው ሴት ልጅ ጋር ያጋቧቸው ነበር። እንዲሁም የመጀመሪያዋን ሴት ደግሞ ሁለተኛ ከተወለደው ወንድ ልጅ ጋር ያጋቧቸው ነበር። ይህን ሲያደርጉ የነበረው የሰው ልጅ ዘር እንዲስፋፋና እንዲበዛ ነው። በወቅቱ በአንድ እርግዝና የተወለዱ ወንድና ሴት ልጆች መጋባት የነቢዩላህ አደም ዓለይሂ ሰላም ሸሪዓ ሐራም ነበር። ከዚያም አንድ ክስተት ተከሰተ። እሱም ቃቢል ከአንድ እህቱ ጋር ተወለደ። ይህችም እህቱ በጣም ቆንጆ ነበረች። ስሟም ኢቅሉሚያ ትባላለች። ከሀቢል ጋር የተወለደችው ደግሞ ሉዩዛ ትባላለች። እሷም ብዙም ቆንጆ አልነበረችም። ነገር ግን ቃቢል ሸሪዓን መኻለፍ አሰበ። ማለትም ከሱ ጋር የተወለደችውን እህቱን ቆንጆ ስለነበረች ማግባት ፈለገ። ግን ቃቢል ማግባት የሚችለው ከሀቢል ጋር የተወለደችውን ብዙም ቆንጆ ያልሆነችውን ሲሆን ሀቢል ደግሞ በጣም ቆንጆዋን ነበር ማግባት የሚችለው። ታዲያ ቃቢል ሀቢልን በጣም ተከራከረው። አባታችን ነቢዩላህ አደምም ዓለይሂ ሰላም ሁለቱንም ቁርባን እንዲያቀርቡ አዘዛቸው። ይህም ማለት ማንኛውም ወደ አላህ የሚያቀርብ የሆነ ነገር ቁርባን ይባላል። እርድም ሊሆን ይችላል፣ ሰደቃም ሊሆን ይችላል። እናም ሀቢል አላህን የሚፈራ ባሪያ ስለነበረ ከነበሩት በጎች የተሻለውን መርጦ አቀረበ። ቃቢል ደግሞ እርሻ ነበረው፣ ካጨደው የተበላሸውንና ጥሩ ያልሆነውን አቀረበ። በነቢ አደም ዘመን ሰደቃ ወይም ቁርባን ሲያደርጉ አላህ የተቀበለው ከሆነ ወደ ሰማይ ይወጣል፣ ያልተቀበለው ከሆነ ደግሞ እሳት ይወርድበትና እዛው ይቃጠላል። እናም ሀቢል ጥሩ ነገር መርጦ ስላቀረበ አላህም ተቀበለው፣ በጓም ወደ ሰማይ አረገች። በተቃራኒው የቃቢል ቁርባን ተቀባይነት ስላላገኘ እሳት ዘነበበት። ይህንንም ሲያይ ቃቢል ሀቢልን ተመቀኘው። ሸይጣንም ቃቢል ወንድሙን ሀቢልን እንዲገድለው ይህን ከሽርክ በታችና ከወንጀሎች ሁሉ ከባድ የሆነውን የሰውን ነፍስ ያለ ሐቅ ማጥፋት ወንጀል እንዲፈጽም ይወሰውሰው ጀመር። ከዚያም ቃቢል ሀቢልን ማስጠንቀቅና እንደሚገድለው ማስፈራራት ጀመረ። ነገር ግን ቃቢል እገልሃለሁ እያለ ሲያስፈራራው ሀቢል እኔም እገልሃለሁ አይለውም ነበር። እንዲያውም እኔ አላህን እፈራለሁ፣ አንተ እንደምታደርገው አላደርግም ነው የሚለው የነበረው። ግን የቃቢል ነፍስያ የወንድሙን ነፍስ መግደል ቀላል እንደሆነ መምከር ጀመረች። ከዚህ በፊት ሰው ሰውን ገድሎ አያውቅም ነበርና ሸይጣን አንድ እንስሳን በድንጋይ እየወቀጠ ሲገድል አሳየው። በመጨረሻም ቃቢል ሀቢልን በተመሳሳይ መልኩ ገደለው። በዚህም ምክንያት ለመጀመሪያ ጊዜ ያለ ሐቅ ነፍስን የገደለ ሰው ሆነ። ወንድሙን በሆነ ነገር አድርጎ ተሸክሞ ይዞት ይዞር ጀመር፣ የሀቢል ጀሰድ እስከሚቀየር ድረስ ማለት ነው። እናም የተለያዩ እንስሳቶችና አዕዋፋት የተቀየረውን የሀቢልን ጀሰድ ሊበሉ በእሱ ዙሪያ እየዞሩ እንደሆነ ቃቢል አስተዋለ። በዚህም ሁኔታ ላይ እያለ ሁለት ቁራዎች ወደ መሬት ወረዱና ቃቢል ፊት ለፊት አንዱ ቁራ አንዱን ገደለው። ከዚያም ገዳዩ ቁራ የሞተውን ቁራ ሊቀብር መሬቱን በመንቁሩ ሲቆፍር ይመለከታል። በተመሳሳይ ሁኔታ ቃቢል ወንድሙን ሀቢል ቀበረው። አላህ በቁርአኑ እንዲህ ይላል።
فبعث الله غرابا يبحث في الأرض ليريه كيف يواري سوءة أخيه. قال يا ويلتى أعجزت أن أكون مثل هذا الغراب فأواري سوءة أخي فأصبح من النادمين.
ከዚያም አባታችን አደምና እናታችን ሐዋ ዓለይሂም ሰላም ሌሎችም እህትና ወንድሞቹ በቃቢል ላይ በጣም ተናደዱበት። ቃቢል ወንድሙን ስለገደለ ካፊር አይደለም። ነገር ግን በሸሪዓ ሰውን ያለ ሐቅ መግደል ከባድ የሆነውን ወንጀል የፈጸመ ሙስሊም ነበር።
መልካም ተመልካቾቻችን፣ ዶክመንተሪውን ተመልክተን ተመልሰናል ማለት ነው። ከዚህ ጋር በተያያዘ አንዳንድ ሰዎች እንዴት ሰው እረድ ይባላል፣ ይታረድ ይባላል እያሉ ዘም ሲያደርጉ በአንዳንድ አካባቢ የሚሰማ ነገር አለ። ያንን በተመለከተ ኡሙ ሱመያ የምትይን ነገር የለም?
ማለት ይሄኛው ሲጀመር ሃይማኖት ሲባል ማለት ነው። ሃይማኖት ማለት የምትባዩን ሙሉ በሙሉ መቀበል ነው አይደለ? እና ለምሳሌ አሁን ይሄኛውን ታሪክ እንተውና በድሮ ጊዜም በአሁኑ ጊዜም አንድ ንጉስ ሰውን ግደል ብሎ ሲያዝ ቀጥታም ነው የሚያደርጉት፣ ይገሉታል አይደለ? ለምን? የበላያቸው ስለሆነ ማለት ነው። እሱ አሁን አጠፋ ምናምን ምናምን ስልሽ የበላይ ትዕዛዝ ሲሰጥ ምንድነው ተፈጻሚነት ይኖራል ማለት ነው። አሁን ይሄ ሁሉ ጦርነት የሚሆነው ራሱ ከላይ የሚያዝ ሰው ስላለ ነው አይደለ? እና አንዳንድ ሰዎች ያው ሸሪዓ ነገር ሲሆን ብቻ ምን ያደርጋሉ? ነገሩን ያከሩታል። ግን ወደ ሌላ ነገር ሲመጣ ቀለል ያደርጉታል። እና ሲጀመር አላህ Subhanahu Wa Ta'ala ነቢዩላህን ኢብራሂም ሲያዛቸው ልጃቸው እንደማይታረዱ ያውቃል። ለምን? ይሄ ያሻተው ነገር ነው። ምንድነው? ለኛ ትምህርት እንዲሆንልን ነው። አንድ ሰው የታዘዘውን ያደረገ እንደሆነ መጨረሻ ላይ ምን ያገኛል? ምንድነው መፍትሄውን ፈረጀቱን የሚባለውን ነገር ያገኛል ማለት ነው። እና ይሄኛው ለሳቸው ፈተና ነበረ፣ ግን እሳቸው እንደሚያልፉት እርግጥ የሆነ ነገር ነው። ለምን? ነብይ ስለሆኑ። ግን ለማን ነው ትምህርቱ? ለኛ ነው ትምህርቱ። እና አንደኛም ነብይ እስማኤል ሊታረዱም አልነበረም፣ ነገርየው ፈተና ነው። ግን ሃይማኖት ሲባል አንድ ሰው ዘላለማዊ የሆነ ደስታን አላህ እሰጥሻለሁ እያለ ዝም ብሎ ማግኘት የለም። አላህ ያዘዘሽ ሙሉ በሙሉ መፈጸም አለብሽ። እና ወደ እኛም ስናመጣው ወደዚች ዓለምም ስናመጣው የበላይ የሆነ ሰው ትዕዛዙ ምን ይሆናል? ይፈጸማል። እንዲሁም አላህ Subhanahu Wa Ta'ala የሁሉም የበላይ ስለሆነ ትዕዛዙ ምን መሆን አለበት? መፈጸም አለበት እንጂ ይሄኛው ከሰው እንትን ጋር ምንድነው ከሰው ይሄ መብት ከሚባለው ወይንም ሰው ጋር ምንድነው የሰው መብት ከመጋፈጥ ጋር የተያያዘ ነገር የለውም።
Human right ጋር ሲጀመር human right የምንለው ነገር ከየት የመጣ concept ነው? እኛ ሙስሊሞች የምንከተለውም የምናጨበጭብለትም ጉዳይ መሆን ይሄ የኛ አስተሳሰብም አይደለም፣ ሸሪዓችን ደግፎ ያመጣው አመለካከትም አይደለም።
የለበትም።
አንዳንድ ሙስሊም ወንድም እህቶቻችን በጣም ነገሩ ላይ ይመሰጡና ወዳልተገባ መንገድ እየገቡ ነው። አስተውላችሁ ከሆነ ቲክቶክ ላይም ብዙ ብዙ ነገሮችን መናገር ጀምረዋል። ሙስሊም ነን እያሉ ያን ደግፈው ይሄን የመንቀፍ አይነት ንግግር መናገር ጀምረዋል። አስለን እኛ መመሪያችን መሆን ያለበት ሸሪዓ ነው። አላህ ይህንን ነገር እኮ ያመጣው ለእኛ ትምህርት እንዲሆን ነው። ነቢዮቹን ያዘዛቸውን ትዕዛዝ ምን ያህል ፈጻሚ እንደሆኑ እኛን ለማሳየት ነው። እኛም የአላህን ትዕዛዝ ያለምንም ማንገራገር እንድንፈጽም በሚል ነው። ለእኛ ትምህርት ነው እንጂ ይታይሽ እንግዲህ አባትም ነብይ ልጅም ነብይ ናቸው። ሁለቱም የአላህን ትዕዛዝ ለመፈጸም እኮ የሚታረደውም እኮ ነው የተነዳው አይደለ እንዴ? የሚያርደው ብቻ አይደለም። ይሄ ትልቅ ትምህርት ነው፣ ለሁላችንም ትልቅ ትምህርት ነው እና ያን የሚያክል ነገር ትምህርት እንድንወስድበት ነው እንጂ የፈረንጅ ማለት አንዳንዴ እኔ ይከብደኛል። ማንነቱን ያላወቀ፣ ፈጣሪውን ያላወቀ ፈረንጅ ተከትለን እዛ ጋ አሽቃብጠን ዲናችን የምንነካበት ደረጃ ላይ መድረስ ማለት በጣም ምን ያህል ጅህልና ውስጥ እንደገባን ነው የሚያመላክተው። የዚህ አይነት ideology ዎች የሚመጡት ደግሞ ቀስ በቀስ እኛም ከመንገድ ለማስወጣት ለሌላ አይደለም። በቃ የሚፈልጉበት ደረጃ ላይ እየደረስንላቸው ነው ማለት ነው። ሀታ ነገሩን ባናቀው ራሱ እኛ defend ማድረግ ያለብን ኢልሙ ባይኖረን ራሱ ዲናችንን ነው defend ማድረግ ያለብን እንጂ ሄደሽ ተከትለሽ ከነሱ ጋር ተመስጠሽ መልሰሽ ዲንሽን attack ማድረግ ማለት ይሄ በጣም የሚከብድ ነገር ነው። አምና አይቻለው በጣም ማለት የሚያሳፍር ደረጃ ላይ ሙስሊሙ ደርሷል። Comment ላይ ራሱ በጣም እኔ እንጃ ለማውራት ይከብደኛል። Comment የሚያደርጉት ነገራቶች ሁላ በጣም የሚያስደነግጥ ነገሮች ሆነዋል እና መከተል ያለብን ዲናችንን
ግዴለሽ ነው። ይሄ በጣም ለዲኑ ግዴለሽ ከመሆን የሚመጣ ነገር ነው።
አዎ፣ እና ደግሞ ያደግንበት environment ትምህርት ቤት ተብለን እኮ ገብተን 12 አመት እየተሰራብን ነው። ከልጅነት አፍሽን ከፈታሽበት ሰዓት ጀምሮ ለአቅመ አዳም ደርሰሽ ማንነትሽን ዲዛይን እስክታረጊ ድረስ እየተሰራብን ነው ያለው። እነሱ የሚፈልጉትን ነገር feed እያደረጉን ነው፣ እያስተማሩን ነው እኮ እያመጡ ነው ያለው። በኋላ ላይ ለነሱ ዘበኛ ሆነን ቁጭ እንላለን ማለት ነው። እና ለዲናችን ክብር ብንሰጥ፣ ለዲናችን ጉዳይ በቃ ማለት ዲን ስትይ እስልምና ማለት እጅ መስጠት ነው አይደለ? የተሰጠሽን ነገር መቀበል ነው። ብንቀበል ጥሩ ነው ማለት ከመንገድ እየወጣን ነው ያለ ነው። በጣም
ግን እንትን ማህበረሰቡ እኮ ከዲኑ ስለራቀ ነው ሌሎችም እንደዚህ አንቺን attack ለማድረግ የሚደፍሩት እንጂ ሁሉም ማለትም አንድ ሆኖ በቃ ዲኑን ባይንቅ ኖሮ ማንም ተዳፍሮ እንትን አይልሽም።
አሁን እኮ ሌላ አካል አይደለም እየነካብሽ ያለው፣ ራሱ ተነስቶ ሙስሊሙ ራሱ ነው ለራሱ እኮ ነው እየነካካ ያለው የዚህ አይነት ነገር ማለት ምን ያህል ጭንቅላታችንን occupy እንዳደረጉት ይገባሻል። እኛ ጥሩ ነው ብለን እያሰብን ያለ ነው የ western ኦችን አስተሳሰብ ነው። የእነሱን ነገር እኮ ምንድነው የተፈለገበት ፈልፍለን እያየን አይደለም። ሙሉ ለሙሉ ተቀብለን እየተገበርን ነው። ለዲናችን እንዲህ ብንሆን ጥሩ ነው እና በጣም በጣም በተለይ ሙስሊም ወንድም እህቶቻችን ልንጠነቀቀው ይገባል። የዚህ አይነት ነገር ከሰው መብት ጋር የሚጋፋ ነገር ነው ማለት ምን አገናኘው? አንዳንዴ እኮ አይገባሽም። ምንድን ነው ግንኙነቱ ሁለቱ አይገባሽም። እና ይሄ የተፈለገበት እኛም ማስተማር ነው። ነቢዮቹ ከማንም ሰው በላይ ደግሞ አንቢያዎች ምን ያህል ለአላህ ታዛዥ ናቸው የሚለውን ነገር እንድናቅበት
እነሱ ተፈትነው አልፈውበታል። ይሄኛው ሳይፈተን እየወደቀበት
ይሄን ያየ ሰው እንግዲህ አንቺ ላይ የሚመጣብሽ ሙሲባ ተልቆ ገዝፎ ይታይሻል አይታይሽም? እና የዚህ አይነት ነገሮች ላይ ማንነታችንን በተለይ የሚነካ ነገር ላይ መለስ ብለን ራሳችንን ማየት አለብን። ዲናችን የምንደራደርበት፣ የምናፌዝበት፣ የምንነጋገርበት ጉዳይ አይደለም። በቃ ሸሪዓ ነው። ዘመንና መንግስት በተቀያየረ ቁጥር የሚሻር፣ የሚለወጥ፣ የሚስተካከል ነገር የለውም። አላህ ጥርት ያለ ዲን ነው የሰጠን። ሁሌም መቼም ቢሆን ዛሬም በፊትም ወደፊትም ጠንቅቀን እጅ ሰጥተን የምንከተለው ነገር ነው። ስለዚህ እዚህ ቦታ ላይ በጣም መጠንቀቅ ይኖርብናል።
ኸይር ተመልካቾቻችን፣ እንግዲህ በዚህ ዙሪያ የምንጠቅሳቸውን ነጥቦች እየጨረስን ነው ማለት ነው። ያዘጋጀንላችሁ ሞቅ ያለ እጅግ በጣም ያዝናናል ብለን ያሰብነው ፕሮግራም አለ። እሱ ምንድነው? እህቶቻችን በልብስ ስፌት የሚወዳደሩ ይሆናል ማለት ነው። እንግዲህ በሰፊው እዛ የምናየው ይሆናል። ግን ኡሙ መርየም ከመጨረሳችን በፊት ወደ አንቺ ልምጣና ይህንን ውድድር መጥቀሳችን ወይም ማዘጋጀታችን ዋናው ዓላማው ምንድን ነው?
አዎ፣ ይህን ፕሮግራም ስናዘጋጅ እንግዲህ ለአረፋ የሚሆን ብለን ብዙ አስበንበት ነበርና መጨረሻ ላይ ትምህርት ማስተላለፍ ነው የፈለግንበት። ምንድነው፣ ሙስሊም እህቶቻችን በእስልምናቸው እንደኮሩ እስልምና ባዘዛቸው መንገድ መዘነጥ ይችላሉ የሚለውን ትምህርት ነው ማስተማር የፈለግነው። እና ብዙ ጊዜ አይተን ከሆነ ፋሽን ተብለው የሚመጡም ልብሶች የሆነ እንከን አለው። እንከን አለው ስልሽ ወይ ከእግሩ ጋር ያጥራል፣ ወይ ከእጁ ጋር ያጥራል፣ ወይ የሆነ ልጥፍጥፍ ያለ ነገር ነው እና ከዲናችን ጋር ማይሄዱ ልብሶች ናቸው የሚመጡልን። ማነው የሚያመርተው ራሱ ጥያቄ ላይ ሆኖ ሳለ ማለት ነው። እና ማስተማር የፈለግነው በተለይ ወጣቱ ዲኑን በማይነካበት መንገድ ሸሪያውን ጠብቆ ከጊዜው ጋር የሚራመድ ነገር መልበስ ይችላል። ይህንን ነው ማሳየት የፈለግንበት ማለት ነውና በጥልቅ ፕሮግራሙ ላይ ይታያል። Even judge ሲደረግ ራሱ በጣም strictly criteria አድርገን የወሰድነው ማንደራደርበት ጉዳይ ምን ነበረ? ሸሪአዊ አለባበስ ነው ወይ የሚለው ላይ ነው። ምንም አይነት ያልተደራደርንበት ጉዳይ ማለት ነውና ይህን ያደረግነው እንዳልኩሽ ማህበረሰቡን ለማስተማር ነው። ዲናችንንም ጠብቀን ጊዜውንም ከጊዜው ጋር ፋሽን የሚባለውንም ነገር ተከትለን አብረን መኖር እንደምንችል ማሳየት ነው የፈለግንበት።
ኸይር እንግዲህ ተመልካቾቻችን ከስቱዲዮ ወጣ ብለን ወዳዘጋጀንላችሁ ፕሮግራም እንመራችኋለን ማለት ነው። አብራችሁን ሁኑ።